የትምህርት ማህበረሰቡ በሀገር አቀፍ ደረጃ እየተካሄደ ያለው የአረንጓዴ አሻራ መርሃ ግብር ግቡን እንዲመታ ተሳትፏቸውን አጠናክረው መቀጠል እንዳለባቸው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ጥሪ አቀረቡ። የ2016 ዓ.ም የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና የወሰዱ ተማሪዎችና ፈተና አስፈጻሚዎች የአረንጓዴ አሻራ የማኖር መርሃ ግብር በእንጦጦ ፓርክ አካሂደዋል። በመርሃ ግብሩ የቢሮ ኃላፊ ዶክተር ዘላለም ሙላቱ በየደረጃው የሚገኙ የትምህርት አመራሮች፣ የ2016 ዓ.ም የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና የወሰዱ ተማሪዎች፣ ፈተና አስፈጻሚዎችና መምህራን ተሳትፈዋል። የትምህርቱ ማህበረሰብ በሀገር አቀፍ ሆነ በከተማ ደረጃ በሚካሄዱ የአረንጓዴ አሻራ መርሃ ግብር በንቃት እየተሳተፈ መሆኑን ገልጸዋል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮም ባለፈው ሳምንት 30 ሺህ ችግኞችን መትከላቸውን ተናግረዋል። ዛሬ መትከልና አካባቢን መጠበቅ የትውልዱ አደራ እንደሆነ ተናግረው ትውልዱ ከአባቶቹ የተረከበውን ሀገር የማጽናትና የማስቀጠል ኃላፊነቱን ሊወጣ ይገባል ብለዋል። በዚህም መምህራን፣ ተማሪዎችና አጠቃላይ የትምህርት ማህበረሰብ በሀገር አቀፍ ደረጃ እየተካሄደ ያለውን የአረንጓዴ አሻራ መርሃ ግብር ግቡን እስኪመታ ተሳትፏቸውን አጠናክረው እንዲቀጥሉም ጠይቀዋል።
የዘንድሮ መሪ ቃል እናንተም እንደምታውቁት የምትተክል ሀገር የሚያጸና ትውልድ ነው። ዛፍ መትከል፣ አካባቢ መንከባከብ፣ መጠበቅ የትውልድ አደራ እንደሆነ፣ ተክለን የምናስረክበው ከነ አካባቢው ያማረ የደረጀ ከተለያየ ብክለት ነፃ የሆነን ምድርን ለትውልድ ነው የምናስተላልፈውና ትውልድ ደግሞ ይሄንን ወስዶ የሚያጸና፣ የሚያስቀጥል፣ ሀገርን የሚረከብና የሚያስተዳድር ትውልድ፣ በተለይም ደግሞ 12ኛ ክፍል ተማሪዎች በልዩ ትኩረት ከፈተና ወጥተው ደግሞ ከዛ ስሜት ወጥተው ለሀገር፣ ለሕዝብ፣ ለአካባቢ የሚሆን ነገር ማበርከት እንደሚችሉ አደራችንን የምናስተላልፍበት ትልቅ ተግባር ነው።
በችግኝ ተከላው የተሳተፉ የፈተና አስፈጻሚዎች ችግኞችን ከመትከል ባለፈ እንዲጸድቁ በየጊዜው ክትትልና እንክብካቤ ማድረግ እንደሚገባ ተናግረዋል። የ2016 ዓ.ም የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ እየተካሄደ መሆኑ ይታወቃል። በመርሃ ግብሩም 7.5 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ ነው።